እንደኔ የፍቅርና የፉፉ የመጀመሪያው መግቢያው ላይ ቪዲዮ አይቶ የተናደደ የእውነት ቆሌ ነው የተገፈፈው ማለት ነው። እነዚህ ልጆች የሆነ ነገር አለ ዛሬም አልተሳካም ብዬ እንግዲህ የቀለበት ፕሮግራም እንዳለ ተነግሮኝ ነበር። በጣም ነበር የተናደድኩት። እውነቴ ነው ፍቅርዬ፣ እንደው ከቀልባችን አውጣሽ። የምሬ ነው። በጣም ነው ቆሌ ነበር የተገፈፈው። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ በዚህ ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ። ለዚህ ቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። Like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዲስ ሆናችሁ አይከፈልበትም፣ like subscribe አድርጉ። በየጊዜው አዳዲስ መረጃ በምጭን ሰዓት ይደርሳችኋል ማለት ነው። እንግዲህ ዛሬ የመጣሁት ብርቅና ድንቅዬ የሆኑት ፈንዲሻ family ዎች ፍቅርዬና ፉፉ ይዤላችሁ መጥቻለሁ ማለት ነው። እውነት ለመናገር እንደዚህ አልነበርኩም በፊት ማለት ነው። ገና የፉፉ ቪዲዮ ሳይ ማለት ነው እንዴት እንደደነገጥኩ አትጠይቁኝ። ምክንያቱም እንግዲህ ሌላ ሌላ አዳዲስ ፕሮግራም እንዳለ አውቄ ነበረ። በቃ ጨንቆኝ ብታይ ተደስቼ ፉን ፉን እያልኩላችሁ ግን ፉፉ ደግሞ በመጨረሻ ፍቅርዬ አስደነገጠችን፣ ቆሌያችን አስገፈፈችን። እንግዲህ እናቷ ጋር ተነጋግራ ተመካክራ፣ ግን ይሄ ነገር ፍቅርዬ ማን ነው ያስለመደሽ? እውነቴ ነው በጣም ነበረ የተናደድኩት። እነዚህማ ልጆች የሆነ ነገር እንጂ በሰላም በየጊዜው እንደዚህ ፕሮግራሙ አይበላሽም ብዬ በጣም በጣም ነበረ የተናደድኩት። የሆነ ነገር አለ ስል የሆነች ሕፃን ትዝ አለችኝና አንድ ጊዜ እሸቱ ላይ interview ስትደረግ ሴት መሆንሽ እንዴት አወቅሽ ስትባል በሆነ ነገር አለች። አሁን የሆነ ነገር ስል ትዝ አለኝና እውነቴ ነው የምላችሁ የመግቢያ ቪዲዮ አይቼ ማለት ነው በጣም ነበር የተናደድኩት። እውነቴ ነው የምላችሁ እርግጠኛ ነኝ ሁላችሁም ይሄ የመግቢያው ቪዲዮ ስታዩ comment ራሱ እዛ ጋር እያየሁ ነበር። እኔ ብቻ ነኝ ያልኩት በቃ መጨረስ ራሱ አቃተኝና ተናደድኩ። ቪዲዮ አቋረጥኩትና ወጣሁ። ገና ደግሜ አላስቻለኝም። እንግዲህ ፈንዲሻ family ዎች እንደመወዳቸው ታውቃላችሁ። እና በቃ እስኪ ልጨርስ እንደምንም ብዬ ከፈትኩትና ሳዳምጥ ሳዳምጥ በመጨረሻ ደግሞ ደስ የሚል በቃ ካልሆነ መደወል አለብኝ፣ እንዴት ነው ነገሩ፣ እንዴት እንደዚህ ሊሆን ቻለ ብዬ በጣም ነበር የተናደድኩት። እውነቴ ነው ብላችሁ በመጨረሻ ደግሞ ደስ የሚል ነገር ነው የሰማነው። ደስ ይላል guys፣ የምሬ ነው ደስ ነው ያለኝ። እንግዲህ ፍቅርዬ እንዳው ተድንጋጤያችን ይሰውርሽ ፍቅርዬ፣ እንግዲህ ሰርተሽልናል ማለት ነው። ግራ እኮ አጋባች። እኔ ደግሞ ያሳዝነኝ ማንን ነው በዛ መሀል ፉፉ እኔ እንደዚህ ተዘጋጅቼ እኔ እንደዚህ ብዬ ፉን ፉን ብዬ ልብስ ሱፍ ምናምን። በዚህ አጋጣሚ እንግዲህ ፈንዲሻ family ዎች እንኳን ደስ አላችሁ። ምንድን ነው ብላችሁ ተጨንቃችሁ ከሆነ በቃ በዚህ 2 ቀን የቀለበት ፕሮግራም አለ። በነገራችን ላይ በጣም በጣም ደስ ይላል። የምሬ ነው የምላችሁ። እስኪ ከተሳካ ነው የምሬን። እኔ ፈርቻለሁ። ምክንያቱም አይታችሁ ከሆነ በየጊዜው የሆነ የሆነ ነገር ስለሚፈጠር በጣም የነሱ ነገር ግራ ያጋባል። Guys ዛሬም አንዳንድ comment እያየሁ ነበረ። እንዴት ነው ሃይማኖታችሁ? እንዴት ነው እንዴት ነው እያሉ ነበር። በነገራችን ላይ እነሱ እኮ ተመካክረው ተነጋግረው ሃይማኖታቸው እንዴት እንደሚያረጉ እነሱ ያውቃሉና ተመካክረው ነው እነዚህ ልጆች ቀለበት የሚያረጉት። እናንተ ያልበላችሁ አትከኩ። በዚህ አጋጣሚ አንዳንድ comment ስላየሁ ነውና እነሱ ባይነጋገሩበት እነሱ ባያወሩበት ደግሞ ይህን ሊያረጉ አይችሉም። እና ቤተሰብ ማውቁ እንግዲህ አይታችኋል። ፉፉ የፍቅርዬ እናት እንደምትወደው ደግሞ እኮ ደስ የሚለው ነገር አይታችሁ ከሆነ ፍቅር የፉፉ እናት በጣም ነው የምትወዳት ማለት ነው። ዛሬ ደግሞ አይታችኋል። እኔ እማዬ እንደዚህ አውርታኝ አታውቅም፣ አንቺማ የሆነ ነገር አጥፍተሽ ነው እንጂ እኔ የመጀመሪያ ጊዜ እንደዚህ እማዬ ኮስተር ብላ ስታወራል። ደግሞ እኮ ከፉፉ ደስ የሚለው ነገር ቤተሰብ አክባሪ ነው። አይታችሁ ከሆነ ምንድን ነው ያለው? በቃ እነሱ ካልፈቀደች እማዬ ካልፈቀደች በቃ ይቀራል፣ ምንም ነገር አንሄድም ተዩ ሲላት ነበረ። እንዲሁም ደግሞ ሂደን እግሯ ላይ እንውደቅ ስትለው በቃ አይ እሷን ማስጨነቅ አልፈልግም፣ ይቅር ይቅር፣ በቃ አንድ ጊዜ ከፈቀደች ይሆናል ይሳካል እያለ ነበር ማለት ነው። ግን ፉፉ በጣም ነበር የሚያሳዝነው። የምሬ ነው የምላችሁ። እስኪ እንደኔ ያሳዘናችሁ በ comment አሳውቁኝ። በጣም አስባችሁታል። አሁን አንድ የሆነ ፕሮግራም አለ ብላችሁ ተዘጋጅታችሁ ጓደኛችሁ፣ ቤተሰባችሁ ነግራችሁ፣ በዛ ላይ ደግሞ እዛ ሀገር ላይ አይደለም ሌላ ወደ ሸገር ይመስለኛል የሄዱ እዛ ሊሄድ ነው ተብለው ልብስ ተሸክመው በዛ ላይ ደግሞ የቀለበት ፕሮግራም ይለያል እንግዲህ እንደዚህ ሲከሽፍበት በጣም ነበር ያሳዘነኝ። የምሬ ነው የምላችሁ በጣም በጣም ማለት ነው።
እንግዲህ መጨረሻቸው ደግሞ አላህ ያሳምርላቸው። በነገራችን ላይ ያው መጨረሻው ደስ ይላል። የፈንዲሻ family ዎች በዚህ አጋጣሚ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት ነው። እንዲሁም የፍቅር የፉፉ አድናቂ የሆናችሁ በጉጉት የምትጠብቁት ነገር ነውና እንኳን ደስ አላችሁ። የምሬ ነው። ግን አልተናገሩም guys። እኔ ግን አውቄያለሁ። እኔ ደግሞ ተደስቼ እኔ አውቄ ፉን ፉን እያልኩ እናንተ family ዎችን በቃ ማወቅ አለባችሁ ልነግራችሁ ነው። ግን እነሱ ደግሞ አልተናገሩም። ዝም ብለው ዳር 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 ዳሩ ነው እንግዲህ ያ ሁሉም ነገር በግልጽ ነው የተናገሩት። ልብስም ይዘናል፣ ሱፍም ይዘናል፣ እንግዲህ ቤሎም ይዘናል ብለዋል ማለት ነው። ፉፉዋችን ያው ዳር ዳር ነው፣ ግን እውነታው አልተናገረም። እኔ ግን አውቄያለሁ፣ እነግራችኋለሁ። እንግዲህ የአሁኑ እሁድ ማለት ነው እንግዲህ ፉፉዋችን ለፍቅርዬ ታገቢኛለሽ ወይ ብሎ እንግዲህ ፉፉዋችን ለፍቅርዬ ሊንበረከክ ነው ማለት ነው። እስኪ እናንተ እሺ ትለዋለች ወይስ አትለውም? እንዴት አሁን እኮ ይሄን አንቺ ደግሞ ምን ማለት ነው? ምን ጥርጥር አለው? እንዴት ነው ልትሉ ትችላላችሁ። አዎ እውነት ነው። ዛሬ አያችሁ አይደል እንዴት ደስተኛ እንደሆኑ በመጨረሻ ማለት ነው። የኔ ውዶች ሁሌም ተደሰቱ። የምር ውሸት የሌለባቸው እንደ ሌሎቹ እያለቀሱ እያስለቀሱ ዲራማ የሌለባቸው በቃ እውነተኛው ያለው ነገር reality የሚሰሩ እኮ ፍቅርና ፉፉ ናቸው። የእውነቴ ነው ምላችሁ። እኔ እኮ የእኔ ፍቅሮች በምክንያት ነው የምወዳቸውና ይሄ ነገቸው እንዴት እንደምወደው አትጠይቁኝ። ምክንያቱም አይታችሁ ከሆነ በቃ ሁሌም ስለሚሰሩት ነገር ስለሚያረጉት ነገር እንዲሁም ደግሞ አንዳንድ prank እንዲህ ካደረጉ እንጂ ውሸት የሌለ የራሳቸው እንግዲህ reality show ነው የሚያቀርቡት ማለት ነው። ደስ ከሚለኝ ነገር በነገራችን ላይ ከትላንት በስቲያ በሰሩት ቪዲዮ ህዝቡን ቢያስቆጣ እሱም ግን የራሳቸው idea ነው ይዘው የመጡት ማለት ነው። በነገራችን ላይ እሱ ቪዲዮ እኔ ኢትዮጵያ አስጠፍቶኛል ማለት ነው። ያው የእርቃን ስለሆነ እኔ ጋ ይሁን አላቅም፣ አልፈቀደም። የኔ ኢትዮጵ ምን እንዳሰበ አላቅም። እንግዲህ አጥፊው ብሎ message ላከብኝና ከዛ ደለትኩት። ሰርቼ ነበረ፣ በጣም ረጅም ደቂቃ ነበረ፣ አስጠፋኝ ማለት ነው። የእርቃን ቪዲዮ አይፈቀድም በነገራችን ላይ ኢትዮጵ ላይ። እኔ ግን ማስጠንቀቂያ ሰጠኝ፣ ከዛ አጠፋሁት። ያው እሱ ቪዲዮ ብቻ ሰርተዋል። እኔ ካየሁት ጥፋት የምለው ማለት ነው ፍቅርና ፉፉ ሌላ ሁሌም እውነተኛ ነገር ነው ይዘው የሚቀርቡት ነው። አላህ ይጨምርላቸው። እውነት ለመናገር እንወዳቸዋለን። ፈንዲሻ family ዎች በዚሁ ቀጥሉበት። ግን እንደ በባለፈው መጥፎ መጥፎ ቪዲዮ ግን እንዳትጭኑብን፣ እንዳታመጡብን። ምክንያቱም እኛ ፈንዲሻ family ዎች እናኮርፋለን ማለት ነው። ጥሉበት ነው የምለው ማለት ነው። እኔ ምላችሁ ግን ይህ ሚዲያው ላይ ምን እየሆኑ ነው? እነ ዳኒ ግን ጤነኛ ነው? ዳኒ ጤነኛ ነው ግን የምር ጽጌ በጣም ነው ያሳዘነችኝ ማለት ነው። ቅድም እኮ ሩታ በጣም ነው የመታቻት የኔ እናት ስታለቅስ እንዲህ በጣም በሽቃለች ማለት ነው። እሱ ስንት ልብ ነው ያለው እንግዲህ ይሄ ልጅ ጤነኛ ነው? በጣም ነው የተናደድኩበት። የምሬ ነው ምላችሁ። እንግዲህ እሱ ባመጣው ጣጣ ሁለቱ ሴቶች ሲደባደቡ አይታችኋል። እንዲሁም አንዋር ዓይንህን ነው ማጠፋው ብሎ አይኑ ሊያጠፋው ጥርሱ እንደው እኔ እንጃ የእውነታቸው ነው የተደባደቡት ማለት ነው። አይታችኋል ሩታ ጽጌን እንዴት እንደመታቻት። ይሄ ሁላ የሚያደርገው ይሄ ዳን የሚባለው ሴጣን ልጅ ነው። የምር በጣም አስጠላኝ። ለምን እንደዚህ ያረጋታል? በጣም አሳዘነችኝ ጽጌ ማለት ነው ስታለቅስ። እንግዲህ አብርሽ ቢሆን እንደዚህ ስትመት እኔ ስመታት እንደዚህ ቆሞ ያይም ነበር። አንተ እኮ እኔ አትወደኝም፣ እኔ አትፈልገኝም፣ አንተ ሩታን ነው የምትወደው እያለችው ነበር። የእውነት ጽጌ እኔ በዚህ መሀል እየተጎዳች ነው። እንግዲህ ነገሩ መጀመሪያ እሷ ነች ያመጣቸው። ተቻለው ምንም ማድረግ አይቻልም። የእውነት ያስጠላል። በዚህ ልክ ዩቱበሮች አትውረዱ ነው የምለው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።